ሰላም ጤና ይስጥልኝ። እንደምን አላችሁ? አብዲና ፓቻ ነን። የጉፔስኬ ወጣቶች ዓለምን ተአምር እያሳዩ ነው። የአውሮፓ ማህበረሰብ ዋንጫ የኡናይ ኤምሬ፣ ራዮላና የአርቴታ ጓደኛ ዣቪ አሎንሶ 49 ተከታታይ ጨዋታዎችን ባለመሸነፍ እንዲሁም ከ2-0 መመራት ተነስቶ ሮማን 2-2 አጠናቆ እንግሊዛውያን የዘንድሮ የአውሮፓ ዋንጫን፣ የአውሮፓ ማህበረሰብ ዋንጫን አስተናጋጅ ወደሆኑበት ወደ አንዷ ከተማ፣ ወደ ታላቋ ብሪቴን ከምታስተዳድርበት አየርላንድ ደብሊን ከኦሎምፒያኮስ ጋር ለፍጻሜ አልፈዋል። ዣቪ አሎንሶና ሌቨርኩዘን ከሮማ ጋር 2 አቻ በመውጣት። እነዚህ የሴንት ሰባስቲያን ጓደኛሞች፣ እነዚህ የጉፔስኬ ተወላጆች የዓለምን እግር ኳስ ፈር እያስያዙ፣ የራሳቸውን ቅርጽና ሞዴል እየሰጡ የዓለምን እግር ኳስ ተቆጣጥረዋል። አንዱ ዣቪ አሎንሶ ነው። ሚካኤል አርቴታስ፣ ኡናይ ኤምሬስ፣ ኢራዮላስ? በስፔናዊነት ጋርዲዮላንም እዚህ ውስጥ ልናካትት እንችላለን። እነዚህ ከአንድ መንደር የወጡ የአንድ መንደር ልጆች፣ የአንድ መንደር ታዳጊዎች የአውሮፓን እግር ኳስ ታምር እያሰኙ ነው። በዛሬው ፕሮግራማችን ዣቪ አሎንሶ በ October 2022 ሌቨርኩዘንን ሲይዝ ቡድኑ 17ኛ ነበር። ሌቨርኩዘን በዛው ዓመት 17 ያለመሸነፍ ሪከርድ አዘጋጅቶ፣ ሪከርድ ሰብሮ፣ ክለቡን ከመውረድ አትርፎ በጥሩ ደረጃ አምስተኛ ሆኖ እንዲጨርስ ያደረገ ጀግና የሶሲዳድ፣ የሊቨርፑል፣ የሪያል ማድሪድ፣ የባየር ሙኒክ ተጫዋች ነው ዣቪ አሎንሶ ስፔናዊ። በሐሙሱ ምሽት በመጀመሪያው ጨዋታ ሮም ኦሎምፒክ ስቴዲየም ሄዶ 2-0 አሸንፎ፣ በትላንቱ ምሽት ሌቨርኩዘን በሜዳው አብዛኛውን ተጫዋቾች አሳርፎ 2-0 እየተመራ እንደተለመደው እጅግ በጣም በርካታ ጨዋታዎችን ባለቁ ደቂቃዎች በማግባት ውጤት የመቀልበስ ልምድ ያለው አሎንሶ ታዋቂ ተጫዋቾችን፣ ስመጥር አንጋፋና ጥራት ያለው ተጫዋቾችን ቀይሮ በማስገባት ውጤቱን ቀልብሷል። በአርቴታ፣ በአሎንሶ፣ በኡናይ ኤምሬና በኢራዮላ፣ በጉፔስኮ ተወላጆች ዙሪያ ያዘጋጀነውን አጭር ፕሮግራም ይዘንላችሁ ቀርበናል። አሎንሶ በዚህ መልክ ድል ቀንቶታል። የጥሎ ማለፉን ዋንጫ ፍጻሜ አልፏል። የአውሮፓ ማህበረሰብ ዋንጫ ፍጻሜ አልፏል። የአገሩን የሊግ ውድድር ሁሉንም ክለቦች በረጅም ርቀት አስከትሎ የዋንጫው ባለቤት ሆኗል። ሚካኤል አርቴታስ? እነዚህ ጓደኛሞች በሀገራቸው ፕሮጀክት አብሮ ያደጉ፣ አብሮ የሰለጠኑ፣ በአንድ ከተማ ውስጥ ውሃ እየተራጩ፣ ጭቃ እያቦኩ፣ ኳስ እየተጫወቱ አድገው አሎንሶ ወደ ሶሲዳድ፣ አርቴታ ወደ ሬንጀርስ ካቀኑ በኋላ ወደ እንግሊዝ ሲመጡ አርቴታ ወደ አርሴናል፣ ወደ ኤቨርተን፣ አሎንሶ ወደ ሊቨርፑል። ጓደኛሞች ናቸው። አንዱ ተሳክቶለታል፣ አንዱ ሁለት ጨዋታ ከፊት ለፊቱ እየቀረው እንደ አሎንሶ ታሪክ ለመስራት ተዘጋጅቷል። አርቴታ ይሳካለት ይሆን? አሎንሶ ተሳክቶለታል። ነገር ግን ሶስት ቀሪ ጨዋታ ያለው የአገሩ ልጅ ከፊት ለፊት ደንቃራ፣ ከፊት ለፊት እንቅፋት፣ ከፊት ለፊት ታሪክ እንዳይጽፍ ከፊት ለፊቱ እንቅፋት ሆኖ ቁጭ ብሏል። ፔፕ ጋርዲዮላ። የአሎንሶንና የአርቴታን የአሰልጣኝነት መንገድ፣ ዛሬ አሎንሶ የደረሰበትን አስገራሚ ታሪክ ባጭር ፕሮግራም ይዘን መጥተናል እኔና ፓቻ። ይህ ፕሮግራም እንደተጠናቀቀ በእንግሊዝ ፕሪሚየር ሊግ የወጣቶች፣ የዋናው ተጫዋቾች፣ የኮከብ ተጫዋቾች ምርጫ እጩ ስም ዝርዝር ወጥቷል። እሱም በተመለከተ እናንተስ ማን ኮከብ ይሆናል ነው የምትሉት? እኔና ፓቻ የየራሳችንን ግምት አስቀምጠን የምናዘጋጀው ፕሮግራም አለ። በወጣቶቹ የታወቁ እጩዎች አሉ። አብዛኞቹ ግራኝ ተጫዋቾች ናቸው።
አንጋፋዎቹም እንደዚሁ እጩ የቀረቡ ተጫዋቾች አሉ። ሀሳብ አስተያየታችሁን በ comment መስጫው ላይ ትሰጡናላችሁ። እንዲሁ እጅግ በጣም አስገራሚው በእንግሊዝ ፕሪሚየር ሊግ አምስት አሰልጣኞች ለኮከብነት ታጭተዋል። አራቱ ስፔናውያን ናቸው። ይሄ ለማመን የሚያስቸግር ታሪክ ነው። ፔፕ ጋርዲዮላ፣ የርገን ክሎፕ፣ ኡናይ ኤምሪ፣ አርቴታ፣ ኢራዮላ በእጩነት ቀርበዋል። የእነዚህንም የእናንተን እጩ በ comment መስጫው በጽሁፍ ታሰፍሩልናላችሁ። እኔና ፓቻ በተጫዋቾቹም በአሰልጣኞቹም እጩ የራሳችን ልዩነት አለ። እሱም ይህ ፕሮግራም እንደተጠናቀቀ የምናቀርብ ይሆናል። አድማጮቻችን share፣ like፣ comment ላይ ሀሳብ እየሰጣችሁ subscribe እንድታደርጉ እንጠይቃለን። አብዲ ራዋ፣ አብዲ and ፓቻ የሚል የ page አለ። Media group አብዲ ራዋ የሚል የቴሌግራም ቻናል ደግሞ አለ። እነሱን join እያደረጋችሁ የፕሮግራማችን ቤተሰብና አባል እንድትሆኑ እንጠይቃለን። ፓቻ፣ እንግዲህ ኦሎምፒያኮስ እና ሌቨርኩዘን ለዋንጫ አልፈዋል።
አትላንታ።
አትላንታ ለዋንጫ አልፈዋል። የጣሊያኑ አትላንታ እንግዲህ ሊቨርፑልን አሸንፎ ትላንት ምሽት ደግሞ ማርሴን እንዲሁ ረትቶ ለዋንጫ አልፈዋል። አስገራሚው ዣቪ አሎንሶም የዛሬ ዓመት ነው በሞሪኖ ሽንፈት ያጋጠመው ለመጨረሻ ጊዜ። ከዛ በኋላ አልተሸነፈም። ዛሬም በሮማ ሽንፈት አጋጠመው ሲባል 91ኛ ደቂቃ ላይ ባስቆጠሩት ግብ ውጤቱን ቀልብሰው የ49 ጨዋታ ያለመሸነፍ ሪከርዱን አስቀጥሏል። Viva ዣቪ አሎንሶ እንላለን። የሊቨርፑል 14 ቁጥር፣ የሊቨርፑል የመሃል ሜዳ ሞተር አስገራሚው ዣቪ አሎንሶ በሌቨርኩዘን ታሪክ እየሰራ ነው። ሚካኤል አርቴታ በአርሴናል ታሪክ ለመጻፍ 180 ደቂቃዎች ይቀሩታል። ስፔናውያኑ አልተቻሉም። አብዲና ፓቻነን የስፔናውያኑን ውጤት፣ የዣቪ አሎንሶን አስገራሚ ሪከርድ የሚዘክር ፕሮግራም ባጭሩ ይዘን መጥተናል። የማክሰኞ ምሽት፣ የሐሙስ ምሽት የአውሮፓ ማህበረሰብ ዋንጫን ውጤት ተንተርሰን በልዩ ፕሮግራም መጥተናል። አብራችሁን ቆዩ። ፓቻ መቀጠል ትችላለህ።
እሺ፣ እንደምን ቆያችሁ አድማጮቻችን። ትናንት ምሽት በተደረገው የዩሮፓ ሊግ የጥሎ ማለፍ መርሃ ግብር በግማሽ ፍጻሜ አትላንታ በሜዳው ማርሴን አስተናግዶ 3-0 ሲያሸንፍ፣ ሌቨርኩዘን የመጀመሪያውን ጨዋታ በሮም ስታዲዮ ኦሎምፒኮ 2-0 ሮማን ካሸነፈ በኋላ በሜዳው በሊዮናርዶ ፓሬዴስ ተከታትሎ በተቆጠሩ ሁለት ፍጹም ቅጣት ምቶች ረጅሙን የጨዋታ ክፍለ ጊዜ እስከ 89 ደቂቃ ድረስ መምራት ችሎ ነበር። እስከ 89 ደቂቃ ድረስ። ከዛም በኋላ ነው እንግዲህ ሁለት አስደናቂ ግቦች 89ኛ እና 97ኛ ደቂቃ ላይ ተቆጥረው ሌቨርኩዘን ወደ final የሚያደርገውን ጉዞ አጠናክሮ ያለመሸነፍ ሪከርዱን ወደ 49 ከፍ አድርጎ ከ1955 የውድድር ዓመት በኋላ በ European football ከቤኔፊካ በኋላ በዚህ ግዙፍ ውድድር ላይ ብቸኛ ክለብ ሆኗል። 49 ተከታታይ ጨዋታ በአንድ የውድድር ዓመት ያልተሸነፈ ብቸኛ ክለብ ሆኖ በታሪክ መዝገብ ላይ ተጽፏል። እንግዲህ ቤኔፊካ፣ ጁቬ፣ ዲናሞ ዛግሬብ እነዚህ ክለቦች ናቸው ከዚህ ቀደም ሪከርዱን ይዞ የነበሩት። አሁን ብቸኛው ክለብ በዓለም እግር ኳስ በ European football ብቸኛ ክለብ አድርጎ ነው እንግዲህ ዛቪ አሎንሶ ገና 2 ዓመት አልሞላውም። በአሰልጣኝነት ሙያ ላይ 2 ዓመት ከሌቨርኩዘን ጋር አልቆየም። ነገር ግን በአጭር ጊዜ ውስጥ ትልቅ ስኬት አስመዝግቦ ወደ ተሻለ ደረጃ ክለቡን ማድረስ ችሏል ማለት ነው። October 5 2022፣ ይቅርታ፣ ይሄ ሶስተኛ የውድድር ዓመቱ ነው አሎንሶ በሌቨርኩዘን እና በ October 5 2022 ላይ ክለቡን ሲረከብ 17ኛ ደረጃ ላይ ነበር ባየር ሌቨርኩዘን። 17 ተከታታይ ጨዋታ ሳይሸነፍ ተጉዞ በሊጉ አምስተኛ ደረጃ ጨርሶ የዩሮፓ ሊግን ቦታ ካገኘ በኋላ በተጠናቀቀው የውድድር ዓመት እስከ ግማሽ ፍጻሜ ድረስ ተጉዞ እንግዲህ በጆዜ በዚህ በአውሮፓ football ላይ ከፍ ያለ ልምድ ያለው፣ ከተለያዩ ክለቦች ጋር ሻምፒየንስ ሊግን፣ ዩሮፓ ሊግን ማንሳት የቻሉት ጆዜ 1-0 የመጀመሪያውን ጨዋታ አሸንፈው ከዚህ ውድድር ውጪ ሌቨርኩዘንን አደረጉ። እንግዲህ በጥሩ ውጤት አጠናቀቀ የተጠናቀቀውን የውድድር ዓመት። ነገር ግን የመጨረሻ ሽንፈቱ የነበረው ላሎንሶ ስታዲዮ ኦሎምፒኮ ላይ በሮማ የተሸነፈው የ1-0 ጨዋታ ነው።
የመልሱን ያለምንም ግብ ተጠናቆ ነው ሮማ ለ final አልፎ የተጠናቀቀው የውድድር ዓመት ሲቪያ ማንሳት የቻለው ዋንጫው። እና ከዛን ጊዜ ጀምሮ አስደናቂ ጉዞ አድርጎ 49 ተከታታይ ጨዋታ ሳይሸነፍ 136 ግብ አስቆጥሮ ሊጉን በ16 ነጥብ፣ አሁን ልዩነቱ እኳ በ18 ነጥብ ሆኗል ከሙኒክ ጋር። ምናልባት ሙኒክ እኮ ቀጣዩን ጨዋታ የማያሸንፍ ከሆነ በቡንደስሊጋው አዲስ ታሪክ፣ አዲስ ሪከርድ ሊሰብር ይችላል። በ24 ነጥብ ልዩነት ዋንጫውን ያነሳ የፔፕ ቡድን ነው። በ23 ነጥብ ልዩነት ቀደም ብሎ ዋንጫውን ማረጋገጥ የቻለው እሱን ሪከርድ ሊሰብር ይችላል። ሌላ አዲስ ማለት ነው። ብቸኛ አሰልጣኝ ሊሆን ማለት ነው። ብቸኛ ክለብ። እና በአንድ ወቅት በምታስታውስ ከሆነ ሌቨርኩዘን ለዋንጫ ይደርሳል ወይ ወደ ዋንጫ ተፎካካሪ ይሆናል እንጂ ዋንጫ የሚያነሳ ክለብ አይደለም ብለው ኔቨርኩዘን ብለው ነው የሚጠሩት ከሌቨርኩዘን ይልቅ። አሁን ግን ክለቡን ለመጀመሪያ ጊዜ በታሪኩ የሊጉን ዋንጫ እንዲያሸንፍ አደረገ። የጥሎ ማለፍ ዋንጫ ከሶስተኛ ዲቪዚዮን ክለብ ጋር በ May 16 ፍጻሜ አለ። ከዛም በኋላ ደግሞ በ May 22 ደብሊን ላይ ከአትላንታ ጋር የፍጻሜውን ጨዋታ ያደርጋል። እና የአሎንሶ አንደኛ ይሄ የውጤት ጉዞ አባ በጊዜያዊነት ወይም መሬት ላይ ባልወረደ ሀሳብ ላይ ውጤታማ ጉዞ የሚያደርጉ አሁን የአጭር ጊዜ ፕላን ያላቸው አሰልጣኞች ይታወቃሉ። ያ ቡድን ያ አሰልጣኝ ከለቀቀ በኋላ የራሱን መሰረታዊ የእግር ኳስ ሀሳብ ሳይኖረው ድጋሚ ሲቸገር ወይም በአንድ አሰልጣኝ ውስጥ ያስመዘገበውን ውጤት ለመድገም ራሱ ለመጣጣር ከባድ ይሆንበታል አንድ አሰልጣኝ ሲለቅ። ነገር ግን አሎንሶ ወደ መሬት ነው መጀመሪያ አስተሳሰቡ፣ ይሄ የራሱን ፍልስፍና ማውረድ የጀመረው በጥሩ የአጨዋወት መንገድ። ነገር ግን የሰበሰባቸው ተጫዋቾችና quality ያቸውን ስንመለከት ከባየር ሌቨርኩዘን በጥሩ ሂሳብ አሁን ላይ ሊሸጡ ይችላሉ እንጂ ወደ ሌቨርኩዘን የመጡበት ሂሳብና የተጫዋቾችን profile አባ መለስ ብለን ስናይ የትናንት ምሽቱን አሁን ለምሳሌ 97ኛዋን ግብ 97 ደቂቃ ላይ ስታስኒች ያስቆጠረው ግብ፣ ይህ fullback በቶማስ ቱሄል አትፈለግም ተብሎ ከፕላን ውጪ ተደርጎ በባየር ሙኒክ ለዝውውር ለሽያጭ ወጥቶ ነው እንግዲህ አባ ሌቨርኩዘን ባየር ሙኒክ የጠየቀውን 18 ሚሊዮን ዩሮ መክፈል ስላልቻለ በ2 ሚሊዮን ዩሮ ውሰት ያመጣው። አማካይ ስፍራ ላይ ያለው አንድሪሽ የሚባለው ከባየር ሙኒክ ጋር በነበረው ጨዋታ አንድ ግብ አስቆጥሮ አንድ ግብ የሆነ ኳስ አመቻችቶ የሰጠው የባየር ሙኒክ ተጫዋች ነው።
ዣካ በአርሴናል በቃ already ብዙ ሳይፈለግ በነፃ የተወሰነች ብር ነው።
አዎ፣ በአነስተኛ ብር ነው። እንዲያውም የምናስታውሰው እኮ ወደ ሮማ ጨርሶ ሞሪኖ በጥሩ ሂሳብ ሊያስፈርሙት ነበር እና አግባብቶት ነው አሎንሶ እሱ ጋር ያመጣው።
ሊጉንም ቀደም ብሎ ጀርመን ውስጥ አርሴናል ከመምጣቱ በፊት ስለሚያውቅ ፕላኑንም ያሳያል። አሎንሶ ከማስፈረሙ በፊት ለምን እንደሚያመጣ፣ ከአንተ ጀርባ ወይም ደግሞ በአንተ ዙሪያ ቡድኑ እንዴት እንደሚገነባም ያግባባሃል።
አው፣ ከዣካ ጋር እንዲያው በአንድ ነገር ለማንሳት በአምስቱ ትላልቅ ሊጎች ውስጥ በዚህን ሰዓት በ pass ውስጥ ባለው category በእያንዳንዱ መንገድ ከ pass ጋር ተያይዞ በሚነሱ በእያንዳንዱ ዘርፍ በአምስቱ ትላልቅ ሊጎች ውስጥ ቁጥር አንድ ተጫዋች ነው። አሁን ውጤታማ ስኬታማ pass በማድረግ በአምስቱ ትላልቅ ሊግ ከሮድሪ በላይ፣ defensive midfielder እኮ አይደለም አባ ዣካ የሚጫወተው ከኢዚቁኤል 10፣ አዎ፣ ከኢዚቁኤል ፓላሲዮ ጋር፣ ከአንድሪሽ ጋር፣ ከተለያዩ አማካዮች ጋር ነው አሎንሶ የሚያጣምረው። ነገር ግን በ pass አንደኛ ነው። ሁለተኛ ደግሞ pass ብቻ ሳይሆን ውጤታማ pass በማድረግም አንደኛ ነው በአምስቱ ትላልቅ ሊጎች።
በቡድኑ በክለቡ በተቃራኒ ሶስተኛ
የመጫወቻ ክልል ውስጥ ስኬታማ pass በማድረግ። አሁን እኮ አባ ሁለት አይነት አሁን ይሄ ሶስተኛ የሜዳ ክፍል ላይ የሚደረግ pass አለ። ሶስተኛ የሜዳ ክፍል ላይ አሁን ውጤታማ pass የሚባለው የአንተ ክለብ ጓደኛ ሲረከብ ተቀብሎ ኳሱን መጫወት ሲጀምር ነው። ነገር ግን ሶስተኛ የሜዳ ክፍል ላይ የአንተ pass ወደ ውጤት ሲቀየር ደግሞ አሁን ከአንተ ተቀብሎ ቀጥተኛ ወደ ይሄ ግብ የሆነ ኳስ ማመቻቸት ብቻ ሳይሆን ሶስተኛ ኳስ ሊሆነ በአንተ ኳስ ተቃራኒ ያን ኳስ intercept ሳያደርግ በ transition ሄዶ ያ ኳስ ወደ ግብነት ከተቀየረ፣ ወደ big chance ከተቀየረ በአንድ pass ውስጥ የአንተ አስተዋጽኦ ከፍ ያለ ደረጃ ይዛል።
በ through pass ም ዣካ አንደኛ
አንደኛ ነው። እነዚህን ስታይ አርሴናል ቤት የነበረው ዣካና አሁን ሌቨርኩዘን ቤት ውስጥ ያለው ዣካ 100% የተለያየ ነው። Aggressive ነቱ ጠፍቶ በአጭር ኳስ ከነዊርትስ ጋር ደግሞ አባኮ ስብስቡን ስታይ በነጣቂ መንፈስ የተገነባ አይደለም። አሁን እንደ ይኸው ዣካን በዚህ መልክ አነሳ። የመሀል ተከላካዩ ጆናታን ጣሃ ከብሔራዊ ቡድን ብዙም ሳይፈለግ ጥሪ ቆሞ የነበረ፣ በዶርትመንድ አራተኛ ተመራጭ ሆኖ እነሱ ለሚጫወቱበት ጊዜ ነበር።
አሁን አምበል ሆኖ ቡድኑን ከኋላ organize አድርጎ የሚመራው እሱ ነው።
ጆናታን ጣሃ ነው። በርካታ ተጫዋቾችን አባ ማንሳት አሁን እዚህ ክለብ ውስጥ በትልቅ quality የምታነሳውና በቀጣይ ዓመት ትላልቅ ገንዘቦች ከትላልቅ ክለቦች ቀርበው ሊዘዋወር ይችላል የሚባለው ፍሎረን ዊርትዝ ነው። እዛው ታዳጊ ስለ ልክ እንደነ ሀቨርትዝ።
ፓላሲዮስም አለ።
ፓላሲዮስም አለ አማካዩ። እና አሎንሶ ግንባታው እግር ኳሳዊ አስተሳሰብ መጀመሪያ ከዘረጋ በኋላ አሁን ግሪማልዶ እኮ አባ የግራው ተመላላሽ ከቤኔፊካ ሲመጣ አሁን የ31 ዓመት ተጫዋች ነው። ነገር ግን የአሎንሶን አጫወት አይተህ ከሆነ ኳስ ላይ አብዛኛው የራሱ ቡድን ተጫዋቾች ኳሱን ስለሚቆጣጠሩ space በመሸፈንና ኳስ አብዛኛው ጊዜ በሌቨርኩዘን እግሩ ስለሚቆይ የተጫዋቾች የአባ ጉልበት፣ ፍጥነት፣ ይሄ የእንግሊዝ football እድሜ እንደዛ አይነት ተጽዕኖ የለበትም አሁን ክለቡ። ፍሪምፖንግን አይተሃል ተመላላሹ እነሱን ስታይ አሁን ሁለቱ fullback ኦች በዚህን ሰዓት በአምስቱ ትላልቅ ሊጎች ውስጥ ግብ ላይ ቀጥተኛ ተሳትፎ በማድረግ፣ ግብ የሚሆነ ኳስ አመቻችቶ በመስጠትም ግብን በማስቆጠር በ fullback ደረጃ ብቸኛ ተጫዋቾች ናቸው፣ በሁለቱ የሚመሩት ማለት ነው። አሁን ግሪማልዶ በ32 ዓመቱ ነው ለስፔን ብሔራዊ ቡድን ጥሪ የተደረገለት ይሄ fullback። ነገር ግን ቤኔፊካ እያለ አባ አይታወቅም። አሁን በትላልቅ ክለቦች መፈለግ ጀምሯል። አጭር ኳሱን አይተህ ከሆነ አባ ከራሱ የመጫወቻ ክልል ውስጥ አሎንሶ ለመውጣት እንኳን የሚጨነቅ ቡድን አይደለም። ከበረኛው እስከ አጥቂው ድረስ ይሄ የ process ኡ አካል ናቸው። እና ይሄ በፊት አባ ሊቨርፑል ቤት እያለ አሎንሶ ትላልቅ ጨዋታዎች ላይ አልፎ አልፎ ስሜታዊ የሚሆንበትን፣ እልኸኛ የሚሆንበትን፣ ትናንትናውን 2-0 ተመርቶ የነበረው ፍላጎትና የማሸነፍ ብስጭቱ ግን በአንዳንድ በኩል አባ ደግሞ ስታይ ዲሮሲ በዛ ጋር ቆሞ አሎንሶ በዚህ ጋር ቆሞ በቅርብ ዓመታት ሜዳ ላይ ሲጫወቱ የምናውቃቸው አሰልጣኞች በዚህ quality ም እነሱንም ከፍ ብሎ ማየትም ሌላ በሚያስደስት ነው። በእግር ኳስ ደረጃ ግን የ quality ልዩነትና የአጨዋወት ልዩነት ሜዳ ላይ በግልጽ ይታያል። አሁን በጨዋታው አንድ አስደናቂ ሪከርድ ተመዝግቧል። የሮማ ሁለተኛዋ ግብ እስከምትቆጠር ድረስ፣ ፔናልቲው እስከሚቆጠር ድረስ፣ እስከ 56 ደቂቃ ድረስ ሜዳ ውስጥ ካሉ የሌቨርኩዘን ተጫዋቾች ከግብ ጠባቂውና የመጨረሻው ተከላካይ፣ በ back three ነው አሎንሶ የሚጫወተው። የመጨረሻው center back ጆናታን ጣ ነው። በ back three ደግሞ የሚጫወት ክለብ ላይ የመጨረሻው center back አይንቀሳቀስም። ከግብ ጠባቂውና ከጣ ውጪ በጨዋታው ያሉ ዘጠኙ ተጫዋቾች ሞክረዋል።
የግብ ሊሆኑ የሚችሉ ኳሶችን ሄዶ ሞክሯል። ዘጠኝ ተጫዋች።
ዘጠኝ ተጫዋች።
ይሄ አስገራሚ ሪከርድ።
32 ሙከራ ማለት ነው በጨዋታው።
ግን አንድ ደግሞ ሌላ አስደናቂ ታሪክ አድማጮች ማወቅ ያለባቸው የ12 ውድድሮችን ውጤት በመጨረሻ ሰዓት ላይ ቀልብሷል። እነሱን አድማጮች ማወቅ አለባቸው። ምክንያቱም በርካታ ጨዋታዎች ላይ 97ኛ ደቂቃ ላይ ግብ እያስቆጠረ 95ኛ፣ 91ኛ፣ 94ኛ፣ አዎ፣ ወደ 12 ቡድኖችን አሸንፏል። ይሄ ተአምረኛ የመጨረሻ ደቂቃዎች ገዳይ ቡድን እነማንን ባለቀ ሰዓት እንደገደለ አድማጮች ሊያውቁ ግድ ይላል።
አው በሊጉ አባ የመጀመሪያ በዘንድሮ የውድድር ዓመት ይሄ እኮ አባ እንዲያው 2024 ከገባ በኋላ ነው እነዚህ ቁጥሮች የወጡት እንጂ በዘንድሮ፣ አዎ፣ በቅርብ ጊዜ የተደረጉ ናቸው እንጂ በዘንድሮ የውድድር ዓመት በተጠናቀቁ ደቂቃዎች በማሸነፍ ብዙ ጊዜ ይሄ አሁን አባ በአምስት ትላልቅ ሊጎች ውስጥ ከመመራት ወይም ይሄ በጋራ ውጤት ላይ ሆነው ወይም በመመራት ሆነው ነጥብ በማግኘት መጀመሪያ የነበረው ሊቨርፑል ነበር።
ብዙ
አሁን የዣቪ አሎንሶ ሌቨርኩዘን በ31 ነጥብ አንደኛ ሆኗል። ከመሸነፍ ወይም ከመመራት በማግኘት። እና የመጀመሪያ ጊዜ በ2024 የጀመረው ሙኒክን ነው፣ 94ኛ ደቂቃ ላይ አንድሪች ባስቆጠረው ግብ። ከዛን በዩሮፓ ሊግ ጥሎ ማለፍ የመጀመሪያ ዙር ጨዋታ ካራባክ ላይ 94ኛ ደቂቃ ላይ አስቆጠረ። ከዛም በቡንደስሊጋው በኦግስበርግ 2-1 እየተመራ 94 እና 96 ላይ አስቆጠረ።
እንደገና ከአርቢ ሌፕዚግ ጋር በአርቢ ሌፕዚግ ሜዳ፣ እሱ እንደ ጨዋታ እናስታውሳለን፣ አብረን አይተናል። ሂንካፔ በተጠናቀቀ ደቂቃ ያስቆጠራትን 91ኛ ደቂቃ ላይ አርቢ ሌፕዚግ ላይ አስቆጠሩ። ከዛን በጊዜው ስቱትጋርት ከባየር ሙኒክ በነጥብ እኩል ሆነው ነገር ግን በግብ ክፍያ አንሶ ሶስተኛ ደረጃ ላይ ያለ ተገናኙ ስቱትጋርት ሜዳ ላይ። ስቱትጋርት 1-0 የጨዋታውን አብዛኛውን ክፍለ ጊዜ ሲመራ ቆይቶ 91ኛና 95ኛ ደቂቃ ላይ ስቱትጋርት ማለት የዘንድሮ አባይ ቡንደስሊጋው ፈታኙ ክለብ፣ አዎ፣ ለሻምፒየንስ ሊግ እንዲ አልፏል።
የሚገርም ነው።
ከዛም በመልሱ ደግሞ በካራባክ ጨዋታ እዚሁ ማህበረሰብ በሌቨርኩዘን ሜዳ 2-1 የጨዋታውን ክፍለ ጊዜ ሲመራ ነበር። 92ኛ ላይ ያስቆጠረ፣ 97ኛ ላይ ማስቆጠረ።
የሚገርም ነው።
ከዛም በኋላ ካራባክን አለፉ። ከሆፈንሄም ጋር በቡንደስሊጋው በተጨማሪ 0-0 ዛሬ ነጥብ ጣለ፣ ነጥቡ ጠበበ በሚባልበት ወቅት እንደገና ሆፈንሄምን 91ኛ ደቂቃ ላይ አስቆጥሮ አሸነፉ። ከዛም በኋላ ከዶርትመንድ ጋር እንዲያው አባይ ዶርትመንዱን ጨዋታ እናስታውሳለን። 97ኛ ደቂቃ፣ 96 ነው የተጨመረው። በእንቅስቃሴ ላይ አዎ 96፣ አዎ፣ እንቅስቃሴ ላይ ስለነበርና አዎ በዶርትመንድ የመጫወቻ ክልል ውስጥ ስለነበር ነው። 97ኛ ደቂቃ ላይ ዶርትመንድ እንደ ብቸኛ እሱን ሊያስቆመው ይችላል ተብሎ የተገመተ ክለብ ነበር። 97ኛ ደቂቃ ላይ ዶርትመንድ ላይም አስቆጠረ። ከዛን አሁን የነገርኩ ፈታኙን ስቱትጋርት በተቃራኒው ደግሞ በሜዳው አግኝቶ በ97ኛ ደቂቃ ላይ በተከታታይ እንደገና ሮማን ትናንት ምሽት 97ኛ ደቂቃ ላይ። ስለዚህ ሌቨርኩዘን አንደኛ በእኔ ምን እንደሆነ እኔ በበኩሌ ማስበው አንዳንድ ክለብ እንዲህ ዝም ብሎ አባ ተሰርቶ ወይም ባለፉ በአጋጣሚ የሚመጣ የዳኛው ጨዋታው አብቅቷል የምትለዋ እስካልተነፋ ድረስ ሜዳ ውስጥ ያለው concentration ይሄ አባ game ውስጥ እኮ መቆየት ነው አባ በዚህን ጊዜ ከባዱ። አሁን አይተህ ከሆነ አንዳንድ ትላልቅ ክለቦች መጨረሻ ላይ የሚሰሩት ስህተትና አሁን መጨረሻ አካባቢ አባ ሊቨርፑል ላይ የታየው ድክመት፣ የተጠናቀቀው የውድድር ዓመት አርሴናል ላይ የምታየው ድክመት፣ አሁን የሊጉ ዋንጫ አሸንፏል። ይሄን ጨዋታ advantage ይዞ መጥቷል። ለእያንዳንዱ ጨዋታ ትኩረት ሰጥተህ እያንዳንዱ ጨዋታ ላይ ሜዳ ውስጥ የመቆየት ስነልቦና መገንባት ነው ትልቁ። አሁን እኮ አባ ካየክ ትላልቁን ሙኒክን ጥለህ ዋንጫ ከበላ እኮ ቡንደስሊጋ 11 ዓመት ተከታታይ በላው። ለመጨረሻ ጊዜ እኮ አባ የበሉት የርገን ክሎፕ ናቸው። 11 ዓመት ተከታታይ ሊጉን ሲበላ የነበረውን ክለብ በ16 ነጥብ ርቀህ በግብ ክፍያም በሁሉም ነገር በልጠህ ዋንጫውን ካነሳ በላይ እኮ ትልቅ ድል የለም። ነገር ግን ያ ድል እንደ ድል በቃ ከዛች ቀን በኋላ አብቅቷል። አሁን ቀጣይነት ያለውን ስራ
ሌላ 90 ደቂቃ ከፊት ለፊት ያለው
ያለውን እሱን አስብ። ይሄ ነው ያለውን ሰው ትልቅ quality የሚመስለኝ እስካሁን ከገነባው ክለብ።
አዎ፣ ይሄ የሚመስለኝ ሳይሆን በትክክል ይሄ ነው። አሁን እኛ ከዚህ በፊት እናንተ ልጅ እያላችሁ ብዙ የሚታወቀው Fergie time ነው የሚባለው፣ ባለቀ ሰዓት ላይ የተወሰነ እንደዚህ። ግን እኔ በእግር ኳስ ብዙ ዓመት አይተናል። አብዛኛው እድሜያችንን ኳስ በማየት ነው የተሻገርነው። በተከታታይ ፊሽካ እስካልተነፋ ድረስ የጨዋታ መጠናቀቂያ ሌቨርኩዘን ጋር የለም። በትልቅ ታሪክ ተደርጎ የሚነገረው እኮ የአውሮፓ ሻምፒዮንስ ሊግ ኑ ካምፕ ላይ ባየር ሙኒክ ከማንቸስተር ዩናይትድ ፈርጉሰን አዎ ጨዋታውን የቀለበሱበት ሰዓት ነው። ግን ይሄ ትላንትም እንግዲህ ታሪኩ ተበላሸ፣ አምናም የተሸነፈው በሮማ ነው፣ ዘንድሮም በሮማ አለቀ ስንል ጥርጣሬ ነበርን። ይቀለብሳል ልማድ አለ ስንል እንግዲህ ተያይተን ቤት ውስጥ አዎ ሁላችንም ተሳስቀናል። እንደዚህ አይነት ጠንካራ
ግን የአሰልጣኝነት ቆይታውን ስታይ አባ ምናልባት እነዚህ ልምዶች የመጡት አሁን ሜዳ ውስጥ በታክቲክ ጥብቅ አለመሆንና ነገር ግን ተቃራኒን ሁሌ በታክቲክ በመብለጥ ከአንቸሎቲ በመማር፣ ኳስን ይሄ በበቂ ሁኔታ መቆጣጠር ከጋርዲዮላ፣ ከቤኒቴዝ ደግሞ ይሄ አባ በ double pivot የሚጫወት ክለብ ወይም ተከላካይ ጥሩ እንዲሆን ሁሌ
Organize የሆነ ተከላካይን መስራት።
አሁ ይሄ የቤኒቴዝን ተከላካይ አይቶ ከሆነ ሊቨርፑል ቤትም የትም ክለብ ሂድ የሚመለምለው የተከላካይ ክፍል ሁሌም ቤኒቴዝ የሚደነቀው በተከላካይ ግንባታ ነው።
ከማድሪድም
ከማድሪድ ከሞሪኖ ደግሞ በአንድ የውድድር ዓመት ለአንድ ዋንጫ እንዴት መወዳደር እንዳለ በስነልቦና ደረጃ። ምክንያቱም ጆዜ የትኛውም ክለብ ያዝ የሊጉ ዋንጫ ለማንሳት የመጀመሪያ 2 ዓመት Transformation ነው። ከዛም በኋላ በሶስተኛ ዓመት ግዴታ ዋንጫ ያነሳል። ይሄን ነገር
የብዙ አሰልጣኞች ከዴልቦስኬ ጋር ሰርቷል፣ ከአራጎኔዝ ጋርም ሰርቷል። ያንን እድሉን ያገኙ እኮ ከሱ በላይ አሉ። ግን መጠቀም እድልህን ተፈጥሯዊ በአእምሮህ፣ በስጋ፣ በነፍስህ ገጽ በገጽ ከምታገኛቸው አሰልጣኞች note መያዝ፣ note ማለት በማስታወሻ አይደለም፣ በነፍስ መማር ገብቷል። ወደፊት ምን መሆን እንደምትፈልግ የምታውቀው አንተ ነህ። ስለዚህ ከነዚህ ስመጥር፣ ከነዚህ እጅግ በጣም ረቂቅ ከሆኑ አሰልጣኞች እሱ የቀሰማቸውን ጉዳይ አዋህዶ አብላልቶ በአንድ ያሳየ ጀግና አሰልጣኝ ነው።
ለዛው በአጭር ጊዜ ምንም አልፈጀም። አሁን እኮ የነዛቪ ልምድ አይተ የነዛቪ ሜዳ ውስጥ ያለውን ጉዳይ ምናምን ካሰብክ በኋላ እኔ እኮ አሁን አባኩ ምናልባት ከአሎንሶ ለእኔ የተሻለው አሰልጣኝ በቅርብ ዓመት አይቼ ዚዳን ነው።
በጣም አይገናኝም።
በቃ serious የሆነ አሰልጣኝ ማለት ዚዳን ነው። አንድ ቡድን ስኬታማ መሆን ካለበት ወይም አንድ አሰልጣኝ ከፍታውን ዚዳን ነው የምታደርገው። ለምን በመጀመሪያ አሰልጣኝነት ልምዱ ሶስት ተከታታይ ሻምፒዮንስ ሊግ ዋንጫ አነሳ። Quality ማለት እንደ ዚዳን። አሁን ደግሞ አሎንሶን ስታይ እንደ ቡድን ገንብተህ በአጭር ጊዜ ውስጥ ውጤታማ ስትሆን ሌላ አይነት ዚዳንን
እውነት ነው። ይሄ በጣም ያስማማናል። እንግዲህ የጓደኛሞቹ ድል እየተሳካ መጥቷል። ለአርቴታ ለሀገሩ ልጅ ለጓደኛው እንደ ሚዜ አብረው ከአንድ ሀገር ፈልቀው አንድ ሀገር አድገው በተለያየ ሀገር ታሪክ ሰርተው አሁን ደግሞ የአሰልጣኝነቱን ካባ ለብሰው ከመስመሩ ጠርዝ ላይ ሆኖ የሚመሯቸው ቡድኖች አንደኛው ዋንጫ አግኝቷል። አንደኛው ሁለት ጨዋታ 180 ደቂቃ ይቀረዋል። እነዚህ የጉፔስኮ ተወላጆች በስፔን የሜዲትራኒያን ጠርዝ ላይ ያሉ ሁለት ወጣቶች ተመሳሳይ ድልና ተመሳሳይ ውጤት ገጥሟቸው ክረምቱን በቤተሰቦቻቸው የውቅያኖስ ዳርቻ ላይ በጋራ ይዝናኑ ይሆን? ይህም በቅርቡ አብረን የምናየው ይሆናል። ዣቪ አሎንሶ እሱን ጠቁሞ እሱን ለሌቨርኩዘን interview አድርጎ የትም ክለቡ ስልጠና ሳይወስድ የዣቪ አሎንሶን proposal አይቶ የቀጠረውን ባለሙያ ፈልፍለን አምጥተን አንድ ቀን እናወድሳለን።
ከቮለር አጠገብ የተቀመጠው ወጣቱ ማለት
ሩዲ ቮለር የቀድሞ የሌቨርኩዘን፣ የማርሴይ፣ የሮማ ተጫዋች የነበረው እልህኛው በዓለም ዋንጫ ከፍራንክ ራይካርድ ጋር ምራቅ ሲተፋፋ፣ ሲጨቃጨቅ፣ ሲደባደብ የነበረው አሰልቺው ጀርመናዊ የጀርመን ብሔራዊ ቡድን technical director ሆኖም ከበላይ እየመራ ነው። የሌቨርኩዘን አሰልጣኝም technical director ም ነበር። በትናንት ምሽት ስቴዲየም ውስጥ ሆኖም ሲያየው ነበር። ያ የማይረሳው የማርሴይ ስብስብ ውስጥም የነበረ ነው ሩዲ ቮለር። ነገር ግን ዣቪ አሎንሶን በትክክል interview አድርጎ የቀጠረው ሰው በልዩ ክብር አንድ ቀን እናወድሰዋለን። ምክንያቱም በየትኛውም ሜዳ ላይ በየትኛውም ስቴዲየም ላይ ክለብ ይዞ ሳያየው ለትልቅ ኃላፊነት መቅጠር ኖቨርኩዘን የተባለውን ታሪክ ቀይሮ real ሌቨርኩዘን፣ ምክንያቱም እነ ባላክ ዋንጫ ማግኘት ባልቻሉበት ሰዓት
የነ ባላክ፣ እነ ሉቾ ቤርባቶቭ የነበሩበት የሌቨርኩዘን ስብስብ እኮ አለመብላቱ ነው የሚያስገርመው።
ታዲያ ከሪያል ማድሪድ ጋር final የቀረበው፣ በመጨረሻ ቀን ቡንደስሊጋ ያመለጠው፣ ጥሎ ማለፉ final ደርሶ ያመለጠው፣ ሶስት ዋንጫ ማግኘት የሚገባው team ነበር። ዛሬ ግን ዣቪ አሎንሶ ያንን ቁጭት አዎ፣ ዣቪ አሎንሶን በዚህ መልክ አውድሰናል።
በአንድ ዓመት
ገና ገና ይቀጥላል። እንደዚህ አይነት ወጣት አሰልጣኞችን ፕሮግራማችንን በማወደስ ታሪካቸውን በአደባባይ በማውጣት ለምንወዳቸውና ለሚያከብሩን ለምናከብራቸው አድማጮቻችን በዚህ መልክ እያዘጋጀን በጥንቃቄ ሁሉንም ፕሮግራሞች እንሰራለን። አብዲና ፓቻ ነን። ከዚህ ቀጥሎ በእንግሊዝ ፕሪሚየር ሊግ ኮከብ ተጫዋቾች እጩ፣ ኮከብ አሰልጣኞች እጩ ሆነዋል።
ብዙ ውዝግብ ስላለ አድማጮች ማለት እኔ እናንተንም ያላስማማ ሀሳብ አለ፣ በርካታ ሀሳብ አለ። እኔ ከመጀመሪያ ከስምንቱም ምርጫም ማልስማማው አለ።
አዎ፣ እሱን በፕሮግራማችን እናቀርባለን። ከዚህ በኋላ በሚቀርቡ ፕሮግራሞች እንድትከታተሉን እየጋበዝን ለአሁኑ ያዘጋጀነው ፕሮግራም የጉፔስኮ ወጣቶችን በዚህ መልክ ዘክረናል። አብዲና ፓቻ ነን። ሰላም ቆዩ።